መውጣት አይቻልም። አስደልተሽ የምትወጪው ለዚህ መጉላላት አለው እልሻለሁ። አንድ ይሄ ነው። በሁለተኛ ደረጃ ደግሞ አንድ ስሜታዊ ያደረገኝን ስልክ ልንገራችሁ። አንዲት ልጅ ከማዳም ጋር አለመግባባት ይፈጠርና 6 ወር ጨርሳ ሰባተኛ ወሯ ነው። አንድ ወር ደሞዝ አላት። የ6 ወር ደሞዝ ልካለች እና አለመግባባት የተፈጠረውን አስተካክለን ወደ ስራ ተመለሺ፣ ወደ ሀገር ሊሄድ የሚለውን ነገር አታንሺ ምናምን ብዬ ተከራክሬ ተጫጩኬ ምን ብዬ ዛሬ ስንት ቀን፣ ሐሙስ ቀን ሮብ ቀን አሳምኜ እንደምንም እንድትቀመጥ ከሴትዮዋ ጋር ያለውን ችግር ፈትቼ እንድትቀመጥ አደረኳት። ጭራሽ አልፈለገችም። በቃ ልጅቷ ወደ ሀገር እሄዳለሁ እንጂ እዚህ ቤት አልመለስም ትልና ከዛም ቤት ወጥታ ወደ ህግ ሄዳ ህግ ወደ እኛ ደውሎ አስረከበን ማለት ነው። ከዛ አሁን እዚህ ከመጣች በኋላ ሄዳለሁ ነው በቃ ሀሳቧ። Of course ያው መቀየር አትችልም። ወደ ኢትዮጵያ ሄዳለሁ፣ የአንድ ወር ደሞዝ አለኝ፣ በዛ ትኬት ቆረጡልኝ ወደ ሀገር ሄዳለሁ አለች ማለት ነው። ከዛ ወደ ህግም ሄዳ ስለሆነ ምንድን ነው የምትፈልጊው ተብላ ስትባል መሳፈር ብላችኋለች፣ ትሳፈር በቃ ብለውናል። እና ማዳምም ካልፈለገችኝ ትሄድ ትኬት አላት ብላለች ማለት ነው። ከዛ ልጅቷ ቤተሰብ እንዳይጨነቅ እንግዲህ ሐሙስ፣ አርብ፣ ቅዳሜ፣ እሁድ ዛሬ አራተኛ ቀን ማለት ነው። ቤተሰብም እንዳይጨናነቅ ስልኳን እቃዋን ምናምን
እንግዲህ እህቶቼ ይህንን ቪዲዮ ሁላችሁም እስከ መጨረሻው ስሙት። ብዙዎቻችን እንግዲህ የሆነ የሆነ ነገር ሳይመቸን ሲቀር አለጡል የምንለው ነገር በቃ አገሬ ይገባለሁ፣ አገሬ ነሳፍሪኝ ነው የምንለው። እና ከዚህ ነገር ደግሞ ባካችሁ የመጣንበትን አንርሳ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ ሆናችሁ subscribe አድርጉ፣ ቪዲዮ like ማድረግ እስከ መጨረሻው ስሙት፣ ይጠቅማችኋል። እኔ ይጠቅማችኋል ብዬ ነው ይዤላችሁ የምመጣው። ሲቀጥል እንግዲህ የመጣሁበት ያው አንዲት እህታችን እንደተናገረችው ከአሰሪዋ ጋር አለመግባባት ተፈጥሮ እኔ አልፈልግም፣ አልሰራም፣ ሀገሬ አሳፍሪኝ ትላታለች። ቢሮም እንግዲህ እንደተደወለ ከዛ በኋላ ያኒ በቃ እንድትሰራ መክረው ለቀዋት መልሳ ደግሞ ወጥታ ወደ ህግ ሄዳ ከህግ ቦታ ደግሞ መልሰው ወደ ቢሮ አመጧት ምናምን ነገር መጨረሻ ላይ አገር እንድትገባ ሻንጣዋን ምናምኗን ይዘው መጥተው ቤተሰብ ያሏትን ነገር ልመጣ ነው ስትላቸው ለቤተሰቦቿ ያሏት ነገር በጣም ነው ያሳዘነኝ። ወላሂ እንግዲህ አላህ ሁላችንም የሰው እጅ አላህ አያሳየን። በራሳችን ተቋቁመን የምንኖር አላህ ያድርገን። የምንረዳ አላህ ያድርገን። ተረጃ ያድርገን። ያ ረብ የሰው እጅ ማየት ይከብዳል። እና እህቶቼ በተለይ አዲስ ስትሆኑ ሁሉም ነገር እንግዲህ ሊከብድ ይችላል። ግን ተረጋግታችሁ ቀስ ብላችሁ አስተውላችሁ ብትሰሩ ሁሉም ነገር እየተስተካከለ ይሄዳል። እናንተም ስትላመዱ ስትሄዱ ምንም ላይመስላችሁ ይችላል። ስትለምዱ ስትሄዱ መጀመሪያ ላይ ቀላሉም ነገር ይከብደናል እና ተረጋጉ። ለአሰሪዎቻችሁ ሀገሬ ሀገሬ ካላችሁ እንግዲህ ያስቡት የመጣንበትን አላማ ይምክን ተበድረን ብዙ ነገር አድርገን ነው ወደዚህ የምንመጣው። ያለዛ ደግሞ እዚህ መተን ይኸው ሳንሰራ የመጣንበትንም አላማ ሳናሳካ እንትን ማለት ይከብዳል። እና መጥፎ ቤት ከሆነ ያው ግዴታ ነው፣ ግን አንዳንዴ ቻል ማድረግ ጥሩ ነው። ከባድ የሆነ ተጽዕኖ ከሌለባችሁ ብትችሉ ችላችሁ ብትሰሩ እና መጨረሻ ላይ ቤተሰቦቿ አትምጪ ሲሏት ስመኝ እንግዲህ መዳሟ እንደገና ቤቱን መልሳ እንድትገባ ነው የለመነችላት። እና እስቲ ቪዲዮን ላስገባላችሁ እስከ መጨረሻው ስሙት።
ቀን ማለት ነው። ቤተሰብም እንዳይጨናነቅ ስልኳን እቃዋን ምናምን ማዳም እንድታመጣ አስደረገን። ስልክ ዛሬ እሰጣታለሁ ማለት ነው። ከዛን ሰጥቻት ከማዳም ጋር አለመግባባት ተፈጥሯል። ሁል ጊዜ እንደምንጨቃጨቅ ታውቃላችሁ። አልፈልጋትም፣ ወደ ሀገሬ ልመጣ ነው፣ የአንድ ወር ትኬት አለኝ ብላ ስትል እናቴ ቤተሰብ እሪ ቁቁ ቡራ ከረዩ እንዴት እንዴት አድርገሽ ነው በመጣሽ በ6 ወርሽ በ7 ወርሽ ወደ ሀገርሽ የምትመለሽው? እዛው ከፈለግሽ ጥፊ፣ ስትፈልጊ አዲስ አበባ የፈለግሽበት ግቢ፣ እኛ ሰውም ጉድ ይለናል። እዛችኛ ያለንበት አገር ላይ ትመጪና ወይ ፍንክች ወይ ልክች ወንድም እኔ ነኝ የምገልሽ ይላታል። ልጅቷ አስፈራሁኝ፣ እንዴት አድርጌ ሀገር ይገባለሁ? እዚህ ከፈለጋችሁ ግደሉኝ፣ እንደፈለጋችሁ አድርጉኝ፣ ወንድሜ አትምጭ ብሎኛል። የሰው ልጅ እንደዚህ ደም ያለቅሳል። የደም እንባ አለቀሰች እላችኋለሁ። መጀመሪያ ምንም ሳይመስላት በ confidence ተይ እህቴዋ ተይ ብዬ ስላት no አገሬ ያለች ልጅ ማለት ነው። እሺ አሁን እንዴት ላድርግ? ስመኝ የፈለግሽውን አድርጊ፣ የሆነ ነገር አድርጊልኝ፣ ወደዛ መልሽኝ፣ ቤተሰቦቼ ይገሉኛል። እሺ ተረጋጊ፣ እኔ ሴትዮዋን አናግራታለሁ፣ ጠይቃታለሁ። ከ100 እንደው 20%ኡን ልመልስሽ እችላለሁ፣ 80%ኡን አልፈልግም ብለሽ ህግ ቦታ ሁሉ አቁመሻት ወደ ቢሮ አስረክባሻለች እየፈለገች። አሁን ሴትዮዋ ላትፈልግሽ ትችላለች። ብትሄጂም እንደገና ደግሞ አሁንም በ system እንደምን ሚዘናት ካልሆነ በስተቀር እንደዚህ የቤተሰብሽን ሁኔታ ማንነትሽን ምናምን ካወቀች ረግጣና እያሰቃየችሽ ነው የምታኖርሽ። ለደህንነትሽም ከባድ ነው። ካልሆነ በቃ ወስነሻልም ብትሄጂም ሀገርሽ ነው። ካልሆነ ወይም ያንን እንደ አማራጭ መውሰዱ ጥሩ ነው። እንደዚህ እንደገና ደግሞ ለምነሽ ያን አልፈልግም ብለሽ ህግ ቦታ የገተርሻት ሴትዮ የሆነ ነገርስ ቢሆን እንደው ሴትዮዋ ከፈለገች ትግደለኝ ወንድሜ ከሚገለኝ። እናንተ እኔ እንዴት እንዳንቀጠቀጠኝ ሰውየውን ማለት ነው ተቀብዬ አንድ ነገር ልንገርህ፣ ትመጣለች ማርያምን እልክ ይዞኝ ማለት ነው። እንደውም ትመጣለች። ካልሆነ ከከፋት ካስጠላት አገር አላት ከነ ድህነቷን ቢሆን እህቴ ከፍቶሽ ከሆነ ቸግሮሽ ከሆነ ህይወትሽ አደጋ ላይ ከሆነ ካልሆነ ነይ ነው የሚባለው። አንተ አፈር ብለህ አፈር ያስበላክ አጋሰስ እንዲህ ነው ያልኩት። ለምን ብር በማን ስም ነው የምትልኪው ስላት የ6 ወር ደሞዝ ሁሉ በሱ ነው አለችኝ። እና የትኬት እስኪ ላክላት ስለው አንድ ብር ዱዴ ብር የላትም ለቤተሰብ ይሄ ይሄንን ነገር አድርግ ብላኛለች አለ። እና አንተ ጅብ፣ አንተ ሆዳ ብሯን ስለበላክ ብሯን ስላጠፋክ ከፍቶኛል፣ ደክሞኛል፣ ተጣልቻለሁ እያለችህ አትምጭ፣ ከፈለግሽ እዛው ከፈለግሽ ሙች ብለክ የምትላት አንተ ድብን በል ሀገርክ ላይ የምትኖረው። የሰው ልጅ ከከፋው ቤተሰብ ቢከፋም ቢለማም ቤተሰብ ሰብሳቢ ነው። ቤተሰብ ገበና ሸፋኝ ነው። ካቃተሽ እህቴ አትሞችብኝ፣ አትጥፊብኝ፣ ስደት የትም አይሄድም፣ አይዞሽ ብለክ አይምሯን ታስተካክላለህ እንጂ ስራ አታ ተባራ ህግ ፊት ለፊት የነበረች ልጅ እንደገና እንደዚህ ተስፋ አስቆርጠሃት ብትሞት የሆነ ነገር ራሷን ብታደርግሳ ጸጸቱ ሲለቃል አፈር ብላ አፈር ያስበላል። ነገሩ እኛ ነን የእነሱን ህመም እንትን የሚለን። ብሯን ደግሞ ትመልሳታለች የ6 ወር የበላውን ድንጋይ ብላ ብዬ ከሰውየው ጋር ከዘን ተመልሼ እህቴሽ ችግር የለውም እኔ መለመን ካለብኝ እግሯ ላይም ቢሆን ወድቄ ለምኜ አስገባታለሁ አስገባሻለሁ። ግን ቃል ግቢልኝ ዳግም ብር ላትሰጪኝ፣ ዳግም በሁለት እግርሽ ልትቆሚ፣ ራስሽን ልትችይ፣ ማንንም ላታምኚ፣ ጎበዝ ልትሆኚ፣ ልትጠነክሪ፣ ይሄንን ብቻ ጎብዥልኝ። ቤተሰብ እንደዚህ ነው። ይሄኔ ሻንጣሽን ይዘሽ ለእነሱ ስጦታ ገዝተሽ፣ ወርቅ ገዝተሽ፣ ስልክ ገዝተሽ አምሮብሽ ራስሽን ችለሽ ገንዘብ ይዘሽ ቢሆን ቁጥር አንድ የዘር ማንዘር አንድ ሳይቀር አበባ ይዞሽ ልሽ ኤርፖርት ድረስ ይመጡ ነበር። ባዶ እጅሽን በመጣሻት በኤርገንዶ ስለሆንሽ በመጣሻት በዛች በቦርሳሽ ስለሆንሽ ዛሬ አልፈልግም ተባልሽ። የእናንተ ህይወት ማለት ይሄ ነው ብዬ ልጅቷን እስኪገባት ድረስ አጠጣዋት።
እንግዲህ እንደሰማችሁት ነው። ያው በስተመጨረሻ መዳሟ ተለምና እስቲ بشوف بكرة ብላለች አለች። ነገ እስቲ አይቼ እነግርሻለሁ። እሺም ትበል እምቢም ትበል ያው አይታወቅም። ብቻ እሺ ብትላት እንግዲህ መልሳ ገብታ እዛ ቤት ውስጥ አላህ ረዝቋት እንድታገኝ ሁላችሁም ዱዓ አድርጉላት። አንዳንዴ የሆነ በስሜታዊነት ሆነን የሆነ ማይሆኑ ስህተቶችን እንፈጥራለንና ከባድ ነው። ቤት መቀየር አትችልም። 7 ወር ሰርታለች፣ ኮንትራቷን አልጨረሰችም እና በጣም ከባድ ነው። ስለዚህ ያላት አማራጭ አሰሪዋን cancel ካላረገቻት ማለማመጥ ነው ማለት ነው። እና አላህ ደግሞ ያራራላት። ወላሂ ዱዓ አድርጉላት። ይሄ በጣም ከባድ ነው። እንግዲህ ሁላችንም ምን እንደሚገጥመን አናቅም። አላህ ከፈተናው ነገር ሁሉ ይጠብቀን ይጠብቃችሁ እላችኋለሁ ውድ ቤተሰቦቼ። ቸግሮን የወጣን ሁሉ አላህ ምኞታችንን ያሳካልን። የሰው እጅ አያሳየን። የሰው እጅ ከማየት አላህ ይጠብቀን። ያ ረቢ አላህ የፈሩት ይደርሳል አሉ። እኔ እንደ ማጣት ምፈራው ነገር የለም። ብቻ አልሐምዱሊላህ ያ ረቢ። እና ማጣትም ማግኘትም አንዳንዴ ያስፈልጋል። ምክንያቱም ስታጡ ስታገኙ እንዴት አድርጋችሁ መያዝ እንዳለባችሁ ያስተምራችኋል። ካላጣችሁ ችግር ካላያችሁ ችግር ምን እንደሆነ ስለማታውቁት ከባድ ነው፣ ለመጠንከርም አትችሉም ማለት ነው። እና ብቻ ማጣት ክፉ ነው፣ ክፉ ነው፣ ክፉ ነው፣ አንገት ያስደፋል። ሀገራችንን አላህ ሰላም ያድርግልን ወገኖቼ። የሀገር ሰላም ማጣት ምን ያህል ህዝቡ ላይ መከራ እንደፈጠረበት፣ ሀገራችን ላይ ተረጋግተን እንዳንኖር፣ ወደ ሀገራችን ለመግባት ስናስብ ምን ያህል እንደምንጨነቅ፣ ምክንያቱም ሰላም ስለሌለ ሄጄ ምንድነው የሚገጥመኝ፣ ምንድነው ምሰራው፣ ምንድነው ምሆነው እያልን ማለት ነው። እና በሰው ሀገር ደግሞ ዘላለም የሚኖር ሰው የለም። ሁሉም ሰው ሰርቶ ወደ ሀገሩ ነው ለመግባት የሚያስበው እና ሀገር ሰላም ካልሆነ ደግሞ በጣም ነው የሚከብደው። ብዙ እህቶቻችንም የሀገር ሰላም በማጣት ምክንያት ሳይፈልጉ እየሰሩ የሚገኙ ብዙ እህቶች አሉ። ሀገር ሰላም ሆኖ እኛም በሰላም የምንኖር በሀገራችን ያድርገን። አዲስም የመጣችሁ በርታ ብላችሁ ሰርታችሁ እንግዲህ አላህ በረካውን ይስጣችሁ እላችኋለሁ። ማንኛውም ቤት ብትሆኑ በጸባይ ካልያዛችሁ፣ አሰሪዎቻችሁ በብልሃት መያዝ ካልቻላችሁ ጥሩ የተባለውን ቤት ልትጣሉ ትችላላችሁ። ግዴታ አሰሪዎቻችሁ እንዴት አድርጋችሁ መያዝ እንዳለባችሁ እራሳችሁን ልታሳምኑት ይገባል። ያለዚያ መግባባት አትችሉም። አሰሪዎቻችሁን እንትን ማለት የምትችሉት ስራችሁን በአግባብ እየሰራችሁ፣ ጥሩ ፊት እያሳያችሁ፣ እሺ እሺ በማለት፣ በቃ መኮሳተር፣ ልጆቻችሁን መጥላት ምናምን ምንም አያስፈልግም። እንደዛ ካላችሁ ምን ይፈልጋሉ እነሱ? መቼም የእናታቸው ልጅ አይቀጥሩ። አንዳንዶቹ ደግሞ ተፈጥሯቸው ሊሆን ይችላል፣ ስድብ፣ ጭቅጭቅ፣ ማመናጨቅ ምናምን። እነሱን ሰምቶ ባልሰማ መተው። በቃ የረ ጨቀጨቀችኝ፣ ልታሳብደኝ ነው ምናምን ምናምን የምትሉ ያላችሁ፣ አብዛኞቹ አረቦች ጨቅጫቃ፣ ነጭናጫ፣ ምንም ቢሰራላቸው ማይገባቸው፣ ሁሌ በቃ አስተያየት ከመስጠት ወደ ኋላ ማይሉ፣ የሚያሳብዱ አሉ። ብቻ እኛ ደግሞ ቸግሮን ስለወጣን ሰምቶ ባልሰማ እሺ ጠይብ ይቅርታ አድርግልኝ አስፈማማ ነገ አስተካክላለሁ አይደገመኝም ብለሽ ላሽ ማለት ነው። ያለዚያ እኔ እንደዚህ አድርጌላት እንደዚህ ትለኛለች፣ እንዲህ አድርጌ እንዲህ ትላለች ካልሽ ሀቢብቲ መኖር አትችይም፣ መቀጠልም አትችይ። ራስሽ በራስሽ ነው የምታሳብጂው እና አትጨናነቁ ለማለት ነው። አይዟችሁ። እንግዲህ ስደት በራሱ ብዙ ፈተና የተሞላ ነው። ፈተናውን የምናልፍ አላህ ያድርገን። እዚህ ጋር ልጁ እየቧጨረኝ ነው። እንግዲህ ልጅ ጠብቄ ነው ያለሁት እና ለቤቴም ደግሞ አዲስ ሆናችሁ subscribe አድርጉ። ለዛሬ የነበረን ቆይታ ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለወገኖቻችን፣ ሰላም ለስደተኞቻችን። ያ ረቢ ያ አላህ ያ ከሪም፣ እንደው ስደት በቃ ብሎ ሰው በሀገሩ ተደስቶ፣ ወላሂ በአሁኑ ሰዓት በጣም ነው የሚያስፈራው። ሰው በቃ ስደት ብሎ ዝም። ያ አላህ ግን እስከ መቼ ነው? ወይን ያ ረቢ ያ ከሪም፣ ያ ረቢ ሹፈን፣ ያ ረቢ ሹፈን፣ እንዲህ በዙሪያዬ ብዙ ሰዎች የሚጠቀሙ አድርገኝ ጌታዬ፣ እኔ ለብዙ ሰው ምደርስ አድርገኝ ያ አላህ። የሰው እጅ አላህ አያሳየን ያ ረቢ፣ ጉሉ አሚን። እና like አርጋችሁ ውጡ እላችኋለሁ።